ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ አርሰናልን የሚመለከቱ ባለፉት 24 ሰዓት በተወሩ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ውድ አድማጮቻችን፣ እንግዲህ በመጨረሻ አርሰናል አራተኛውን የተጫዋች ይፋ አድርጓል። ኖኒ ማዱዌኬ መድፈኛ ሆኗል። በመጨረሻ አርሰናሎች ተጠባቂ የነበረው አወዛጋቢው አከራካሪው ኖኒ ማድዌኬን ከቸልሲ በመጨረሻ ፊርማው ይፋ ሆኗል። በአርሰናል ቤት 20 ቁጥር ማሊያን የሚለብስ ይሆናል። ይህ ተጫዋች 23 ዓመቱ ላይ ይገኛል። ከዚህ በፊት አርሰናሎች ከቸልሲ ፒተር ቼክን፣ ሊዊዝን፣ ዊሊያምን፣ ጆርጂኒዮን፣ ራሂም ስተርሊንግን ማስፈረማቸው የሚታወስ ነው። አሁን ደግሞ በቅርብ ቀናት በዚህ ዝውውር መስኮት ኬፓን፣ አሁን ድጋሜ ኖኒ ማዱዌኬ አርሰናል ቤት መጥቷል፣ መድፈኛ ሆኗል። ይህንን ዝውውር ከ10ሩ ስንት ትሰጡታላችሁ? አርሰናልን ያሻሽሏል፣ ምን አይነትስ ለውጥ ያመጣል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ አድማጮቻችን፣ ይህ ዜና እንግዲህ በመጨረሻም ማዱዌኬ አርሰናል ተጫዋች ሆኗል። 20 ቁጥር መለያን ለብሶ አርሰናልን የሚጫወት ይሆናል። ለሚቀጥሉት 5 ዓመታት በአርሰናል ቤት ይቆያል እስከ 2030 ድረስ። እንግዲህ ራሱን ለማሳየትና በአርሰናል ቤት ብቃቱን ለማሳየት እንደሚጥር ቃል ገብቷል። ማዱዌኬ እንግዲህ በሚመለከት አርሰናሎች በተቃውሞ 5000 ፊርማን አሰባስበዋል። አርሰናል 48.5 ሚሊዮን ፓውንድ ለዚህ ተጫዋች የሚያወጣ ሲሆን በተለያዩ ዓመታት ክፍያ ሲሆን ከዛ ውጭ 3.5 ሚሊዮን ደግሞ እየታየ የሚጨመር ነው። ተጫዋቹ እንግዲህ ለአርሰናል ከፈረመ በኋላ ወደ ሲንጋፖር እና ወደ ሆንግ ኮንግ የሚሄደው የአርሰናል ስብስብ አካል አይሆንም። ለሚቀጥሉት 2 ሳምንታቶች እረፍት ላይ ይቆይና አርሰናል ቪያሪያልን እና እንዲሁም ደግሞ አትሌቲክ ቢልባኦን ለሚገጥምበት ጨዋታ ግን ዝግጁ ሆኖ የሚመለስ ይሆናል። ተጫዋቹ ወደ አርሰናል ለመቀላቀልና እንዲሁም ደግሞ በቅድመ ውድድር ጨዋታውን ለመሄድ ፈቃደኛ ነበር። ነገር ግን አርሰናሎች እረፍት እንደሚያስፈልገውና ቀጣይ ረጅም የውድድር ዓመት ስላለ ለዛ እንደሚፈልጉት በግልጽ ነግረውታል። አርሰናሎች ይህ ዝውውር የቡካዮ ሳካን የመጫወቻ ጊዜ የሚያበዛ ሳይሆን የሚቀንስ ይሆናል። ቡካዮ ሳካ ለረጅም ጊዜያቶች እንዲቆይ የሚያደርግ ነው። በዚህ ተጫዋች ላይ ብዙ ጫናዎች እንደነበር የምታውቁት ነው። ስለዚህ ይህ የሚያስፈልግበት ወቅት ላይ ነው። አሁን ከዚህ በኋላ ቡካዮ ሳካ ከ70 ደቂቃ በኋላ መቀየር የሚችል ነው የሚሆነው። ከዛ ውጭ ደግሞ እስከ 70 ደቂቃም በተለያየ አይነት ቦታዎች የሚጫወቱ ተጫዋቾች አርሰናሎች ይኖሩታል። በግራ በቀኝ መሰለፍ መቻሉ ለአርሰናል ተመራጭ ያደርገዋል። ነገር ግን ፍጥነቱ፣ በተለያዩ ቦታ መጫወት መቻሉ እና እንዲሁም ደግሞ የተከላካይ መስመርን በ low block የሚጫወቱ ቡድኖችን በሚገባ ሰንጥቆ ማለፉ ተመራጭ ያደረገው ነው። አርሰናሎች በዝውውር መስኮቱ ከዚህ ተጫዋች በፊት የፈለጉት፣ ማለትም ከኖኒ ማዱዌኬ በፊት ከብሪያን ምቤሞ ነበር። የሚምቦሞ ዝውውር እንግዲህ አልተሳካም። ከፍተኛ ዋጋን የሚጠይቅ ነበር። ማንቸስተር ዩናይትድ እንደተቀላቀለ ዛሬ ሰምተናል። ያ ማለት ማንቸስተር ዩናይትድ 65 ሚሊዮን ፓውንድ እየታየ የሚጨመር 6 ሚሊዮን ፓውንድ፣ በአጠቃላይ 71 ሚሊዮን ፓውንድ ነው። Almost የ19 ሚሊዮን ፓውንድ ልዩነቶች አሉ። አርሰናል ከዚህ ተጫዋች የሚጠበቀው ምንድን ነው? አንደኛ ልምድ አለው። ይህንን ተጫዋች ሚኬል አርቴታ ባለፉት ዓመታቶች አርሰናል እንዲያስፈርምለት ጥያቄን አቅርቦ ነበር። ኤዱ ግን ይህንን ሁኔታ እና በተጫዋቹ ላይ ጥርጣሬ ነበረው። አንድሬ በርታ የአርሰናል ምልመላ ክፍልን እንዲሁም ማይክል አርቴታን በማመን ይህንን ተጫዋች ፊርማውን እንዲጨርስ አድርጓል። እንግዲህ ይህ ተጫዋች አንዱ ተመራጭ ያደረገው በግራ በኩል ከሚያዝያ ወር እስከ ግንቦት የተጫወተበት ነበር። በኤንዞ ማሬስካ ስር ተመራጭ አድርጎታል። አርሰናል በዚህ ዝውውር መስኮት ኬፓን፣ ኖርጋርድ እና ዙቢሜንዲን አስፈርመው ነበር። አሁን አራተኛ ፊርማው እዚህ ደርሷል። ዮኮሬስ የሚቀጥለው ፈራሚ ይሆናል ተብሎ ይጠበቃል። ሞስኬራ በሚገርም ሁኔታ የዚህ ተጫዋች ከየኖኒ ማዱዌኬ ጋር ፎቶዎችን ሲለቁ አብረው ለቀውታልና የዚህ ተጫዋች ሙሉ በሙሉ የተጠናቀቀ ነው። ፊርማው ይፋ የሚሆን ይሆናል። በሚቀጥሉት ቀናቶች የሚጠበቅ ነው የሚሆነው። እንግዲህ ኖኒ ማዱዌኬ በአርሰናል ቤት አንዱ ሊያሻሽለው የሚጠበቅበት ሁኔታ የስነ ምግባር ችግር እንዳለበት ይታወቃል። ከኤንዞ ማሬስካ ጋር ከአንድም ሁለት ጊዜ እንደተጋጨ፣ በሜዳ ላይ ደግሞ ከጃክሰን ጋር እንደተጋጨ የምታስታውሱት ነው። ኤንዞ ማሬስካ ይህንን ተጫዋች እንግዲህ በአስቶን ቪላው ጨዋታ ላይ እንዲሰለፍ እንዳላረጉት፣ ያንን ተከትሎ በጊዜው በስልጠና ወቅት በሚገባ ስራውን አያከናውንም የሚል ነበር። ቸልሲዎች ከዚህ ዝውውር ተጠቃሚ ሆነዋል። ምንም የማይካድ ነው። ይህ እንግዲህ ቸልሲ almost ወደ 30 ሚሊዮን ፓውንድ ነበር ያወጣበት። Almost ከ20 ሚሊዮን ፓውንድ በላይ አትርፎበታል፣ ወይም 30 ሚሊዮን ዩሮ። ይህ ከፍተኛ የሆነ ገንዘብን አግኝተዋል። ይህ ተጫዋች እንግዲህ በፕሪሚየር ሊጉ በዚህ ዝውውር መስኮት አንቶኒ ኢላንጋ እንዲሁም ደግሞ መሐመድ ኩዱስ፣ ሁለቱ ተጫዋቾች፣ ሌሎቹን ደግሞ መጥራት ብንችል ጥሩ performance ላይ ወይም ደግሞ የተሻሉ የነበሩት ምቤሞ እና ማዱዌኬ የነበሩ፣ አርሰናሎች ማዱዌኬን መርጠዋል። 0.51 ወይም ደግሞ በየሁለት ጨዋታው አንድ ጎል ወይም assist ያደርጋል። በዚህ የተሻለ የሚሆነው ምቤሞ ነው። ከሌሎቹ ግን የተሻለ ሆኖ ይታያል። በእድሜው ግን ዝቅ ይላል ከሚምቦሞ። አርሰናል በዚህ በኩል ተጠቃሚ የሚሆን ይሆናል። አርሰናሎች ይህንን ዝውውር በማድረጋቸው ውጤታማ የሚሆን ይሆናል። እንግዲህ ይህ ዝውውር እንዴት ተሳካ ካላችሁ በብራት ነው። ብራት እንግዲህ አደራዳሪ ነው። ያንን ተከትሎ አንድሬ በርታ ከዚህ ሰውዬ ጋር ጥሩ ግንኙነት አላቸው። ከቸልሲ ደግሞ ቀረብ ያለ ሰው እንደሆነ ይታወሳል። ከዛ ውጭ እንግዲህ በአርሰናል ቤት ከፈረመ በኋላ ጋዜጣዊ ንግግሮችን በሚያደርግበት ጊዜ ሁለት ሶስት ሀሳቦችን አንስቷል። አንደኛው ያነሳው ምንድነው? ራይስን፣ ስካሊን እንዲሁም ደግሞ ቡካዮ ሳካን አናግሬያለሁ፣ ጁሊያን ቲምበርንም በሚገባ አናግሬዋለሁ በማለት አስተያየቱን ሰጥቷል። ይህ እንግዲህ ለአርሰናል እንዲወስን ያደረጉት ናቸው። አርሰናል ቤት ውስጥ ሲመጣ እንግዲህ እንደ ቸልሲ ቀላል አይሆንም። ምክንያቱም በአርሰናል ቤት ውስጥ በእድሜ ከፍ ያሉ፣ ቡድኑ ኃላፊነት ውስጥ በመምራት የሚታወቁ ዴክላን ራይስ፣ ገብርኤል ማጋሌስን ማንሳት እንችላለን። ማርቲን ኦዴጋርድን መጥራት እንችላለን። እዚህ ጋር ስብስቡን የሚመሩ ናቸው። ስለዚህ በሚገባ በጥንቃቄ መጫወትን ግድ ይለዋል። አርሰናሎች የኢታን ንዋነሪ ጉዳይ ሙሉ በሙሉ ተጠናቋል። ይፋ መሆን ብቻ ነው የሚቀረው። እንግዲህ አርሰናሎች አራት ተጫዋቾችን ይፋ አድርገዋል። የሞስኬራ ጉዳይም አምስተኛ ያለቀ ነው። ስድስተኛው የሚሆነው ደግሞ ዮኬሬስ ጉዳይ ነው። ስለ ዮኬሬስ አዳዲስ ነገሮችን የምነግራችሁ ይሆናል። ነገር ግን በኮንትራት ማደሱ ረገድ ደግሞ ጥሩ ስራን ሰርቷል። አንደኛ ገብርኤል ማጋሌስን፣ ሁለተኛ በጥሩ performance የስካሊን፣ አሁን ደግሞ የንዋነሪ ሶስቱን ተጫዋቾች ኮንትራት ማደስ ችሏል። በቀጣይ የቡካዮ ሳካና የዊሊያም ሳሊባ የሚጠበቅ ነው የሚሆነው። ቪክቶር ዮኬሬስ ጉዳይ ምን አዲስ ነገር አለ ካላችሁ አድማጮቻችን፣ አርሰናል ከስፖርቲንግ ሊዝበን ጋር በ55 ሚሊዮን ፓውንድ ባለፈው እሁድ ነው የተስማሙት። ከእሁድ በኋላ ግን ይህ የ10 ሚሊዮን ዩሮ ወይም የ8.5 ሚሊዮን ፓውንድ የጭማሪ ጉዳይ በአርሰናልና በስፖርቲንግ ሊዝበን መካከል ከባድ ጭቅጭቅ እንዳነሳ ሙሉ ሳምንቱን እንደተደራደሩ እንደቀጠለ ነው። ዛሬ ግን በወጣው መረጃ መሰረት አንድ የሲኤንኤን የፖርቹጋል ምንጭ እንደተናገረው ከሆነ በስፖርቲንግ በኩል የሉዊስ ሱዋሬዝን ከአልሜሪያ የሚመጣውን አጥቂ ድርድሮችን እያደረጉ ይገኛሉ። ያ ድርድር እንደተጠናቀቀላቸው ይህንንም የሚከፍቱት ይሆናል። ድርድሮቹ የመጨረሻ stage ላይ ደርሰዋል። ሚኬል አርቴታ፣ ስካይ ስፖርት ዘጋቢዎችም እንደሚሉት አርቴታ ይህ ተጫዋች በነገው ዕለት የስብስቡ አካል ሆኖ ወደ ሲንጋፖር የሚሄደው አርሰናል ስብስብ አካል እንዲሆን ይፈልጋል። ኤሲ ሚላንን እንዲሁም ደግሞ በትልልቆቹ ጨዋታዎች ማለት ነው ኤሲ ሚላንን፣ ኒውካስትልን እና አርሰናል ቶተንሃም በሚጫወትበት ጨዋታ እነዚህ ተጫዋቾች እንዲኖሩ ይፈልጋል። ጠንካራ እንግዲህ ሂደት ነው የሚጠብቀው። አርሰናል ያንን ለማድረግ እየጣረ ይገኛል። ዛሬ ወይም ነገ ግን here we go ልንሰማ እንችላለን። እንግዲህ ዝውውር ነውና የማይገመቱ ነገሮች ይኖሩታል። ነገር ግን የፖርቹጋል ምንጮች የሚናገሩት ይህንን ነው። ድርድሮቹ አሁንም የመጨረሻ stage ላይ ናቸው። ነገር ግን ስፖርቲንጎች ችግር አለባቸው። እንግዲህ ሌላኛው ተጫዋቻቸው የሆነው ሞርተን ሂውምላንድ የቀድሞ የአርሰናል ደጋፊ፣ የአርሰናል tattoo ያለው ተጫዋች ነው። ይህ ተጫዋች 80 ሚሊዮን ዩሮ ማፍረሻ ያለው ተጫዋቹ ግን ለእሱ ትክክለኛ ዋጋ ብሎ የሚያስበው ከ30 እስከ 40 ሚሊዮን ዩሮ ነው። ወደ ጁቬንቱስ መሄድ ይፈልጋል። የዚህን ተጫዋች ሁሉ ኮንትራት አግደውበት ይገኛሉ። ስፖርቲንግ ሊዝበን ቫራንዳስ ምንም አይነት ክርክርን የማያውቅ ናቸው። በብሩኖ ፈርናንዴዝ፣ ፔድሮ ፖሮ ዝውውር ላይ እንደዚህ አይነት ከባባድ አስቸጋሪ ሁኔታዎችን ያደረገ ነበር። እንግዲህ በሚቀጥሉት ጊዜያቶች አርሰናል ጥሩ ዜና ይሰማል ተብሎ ይታሰባል። ሌላኛው ሮድሪጎን የሚመለከት ነው። አድማጮቻችን፣ እንደ ኮፍት ኦፍሳይድ ዘገባ ከሆነ አርሰናል የመጀመሪያ ያለውን የ80 ሚሊዮን ዩሮ ጥያቄ ሊያቀርብ ነው። አርሰናሎች ይህንን ጥያቄ የሚያቀርቡት ሮድሪጎ ጎየስን ወደ ኤምሬትስ ለማምጣት ነው። ተጠባቂ ዝውውርም ይሆናል ይህ ተጫዋች የሚመጣ ከሆነ። ሌላኛው አርሰናል ለቆ የወጣው ቶሚያሱ፣ እንግዲህ ቶሚያሱ አርሰናል ለቆ ከወጣ በኋላ በእኔ አርሰናል ብቻ አይደለም አሰናብቶኝ አይደለም፣ በእኔና በክለቡ ፍላጎት ነው ይህንን ውሳኔ የወሰነው፣ በዚህ ደግሞ ሙሉ እምነት አለኝ በማለት ተናግሯል። እንግዲህ አምና 5 ደቂቃ ብቻ ነው የተጫወትኩት፣ ያ ደግሞ ለእኔ በድባቴ ውስጥ እንድገባ አድርጎኝ ነበር። ከባድ ጊዜያቶችን አሳልፌያለሁ። በመጨረሻ ግን ለእኔም ለአርሰናልም ጥሩ እንደሆነ አምኛለሁ። በቡድን አጋሮቼ፣ በአሰልጣኙ እንዲሁም ሁሉንም ስሰናበታቸው ምን ያክል እንደሚወዱኝ ተረድቻለሁ ብሏል ቶሚያሱ። ሌላኛው መረጃ የሚሆነው እንግዲህ አርሰናልን የሚመለከተው የሳልፎርዱን አጥቂ መስመር ተጫዋች የ17 ዓመቱን ዊል ራይትን በሚመለከት አርሰናሎች ይህንን ተጫዋች ከሊቨርፑል መንጋጋ መንጥቀው ወስደውታል። በጣም አስደሳች ዝውውር ነው ለአርሰናል ደጋፊዎች። እንግዲህ ይህ 17 ዓመት ተጫዋች 400 ሺህ ከፍለውበት ነው ያመጡት። በጣም የሚደነቅ ተጫዋች ነው። አድማጮቻችን፣ እንግዲህ በሚቀጥሉት ቀናቶች በይፋ የአርሰናል ተጫዋች የሚሆን ነው። ሌላኛው ውድ አድማጮቻችን እንግዲህ በቅድመ ውድድር ጨዋታዎች አርሰናል ሮብ ኤሲ ሚላንን በሚጫወትበት ጨዋታ ቀድሞ ሰኞ ሚኬል አርቴታ ጋዜጣዊ መግለጫን የሚሰጥ ይሆናል። ሌላኛው አርሰናል ሜንዝ የሚጫወተውን የአጥቂ መስመሩን ኔልሰን ዊልፔርን እየፈለጉ ይገኛሉ። ይህ የ20 ዓመት አጥቂውን አርሰናሎች 14 ሚሊዮን ዩሮ በማቅረብ ለማምጣት እያሰቡና ድርድርም ለመጀመር እያሰቡ ነው። ይህ 21 ዓመት በታች ለጀርመን ብሔራዊ ቡድን ከእንግሊዝ ጋር ባደረገችው ጨዋታ ጥሩ performance ን አሳይተዋል። በአራት ጨዋታዎች አራት ጎሎችን አስቆጥሯል። በጣም አስገራሚ አጥቂ ነው ተብሎ ይወራለታል። ብሬንትፎርድ፣ ቶተናም ይፈልጉታል። አርሰናሎች ይህንን ተጫዋች በማዘዋወር በዛው በሜንዝ ለአንድ ዓመት እንዲቆይ አድርገው በሚቀጥለው ዓመት የቡድኑ የስብስቡ አካል ለማድረግ እየሰሩ ይገኛሉ። ውድ አድማጮቻችን፣ አርሰናልን የሚመለከቱ አጫጭር የዝውውር መረጃዎች፣ የዕለታዊ ዜናዎች እነዚህን ይመስሉ ነበር። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።